አያቶላህ ሐሜኒ ማን ናቸው? ያላቸው ኃይል ምን ያክል ነው? ተቃዋሚዎቻቸውስ እነማን ናቸው? በአገሪቱ ከፍተኛውን ፖለቲካና ሃይማኖታዊ ስልጣን ይዘዋል። ሐሜኒ ከ1979 አብዮት በኋላ በኢራን ሁለተኛው ጠቅላይ መሪ ናቸው። አብዮቱ በአሜሪካና ዩናይትድ ኪንግደም የሚደገፉት ሻህ መሐመድ ሬዛ ፓህላቪን ከስልጣን አስወግዷል። ቴልአቪቭና ቴሄራን ግጭት ውስጥ መግባታቸውን ተከትሎ ኢራን ውስጥ የሚገኙት ሶስት የኒውክሌር ጣቢያዎችን የመታችው አሜሪካ አያቶላህን ከስልጣን የሚያነሳ የአገዛዝ ለውጥ ሊኖር እንደሚችል ፍንጭ ሰጥታለች። ሐሜኒ ጸረ ኢምፔሪያሊስት የሆነ አቋም አላቸው። ተቃዋሚዎቻቸውን ይጨቁናሉ የሚሉ ክስ ከሰብአዊ መብት ድርጅቶች ይቀርብባቸዋል። ሐሜኒ ማን ናቸው? የኢራን ጠቅላይ መሪ ያላቸው ስልጣን ምን ያህል ፈርጣማ ነው? ጠላቶቻቸውስ እነማን ናቸው? በዚህ ቪዲዮ እንነግራችኋለን። ሐሜኒ በኢራን ሁለተኛዋ ትልቅ ከተማ ማሻድ ነው የተወለዱት። በኢራን በርካታ ተከታዮች ያሉት የሺያ እስልምና እምነት ተከታይ ናቸው። ከአውሮፓውያኑ 1989 በኋላ የተወለዱ ኢራናውያን ከሐሜኒ ውጪ ሌላ የአገር መሪ አይተው አያውቁም። የኢራን እስላማዊ ሪፐብሊክ መስራች የሆኑት ሩሆላህ ሆሜኒ መሞታቸውን ተከትሎ ነው በ1989 በአገሪቱ ምክር ቤት ራህባ አሊያም ጠቅላይ ገዢ ሆነው የተሾሙት። እዚህ አንድ ወሳኝ ታሪካዊ እውነት እናንሳ። በሻህ ሙሐመድ ሬዛ ፓህላቪ ንጉሣዊ አገዛዝ ነበር የምትመራው። 40 ዓመታት ያክል ኢራንን የመሩት ሻህ ራሳቸውን ንጉሠ ነገሥት ብለው ነው የሚጠሩት። ሻህ በኢራን አብዮት ከስልጣን ከተወገዱ በኋላ የአብዮቱ መሪዎች እስከ ዛሬ አገሪቱን እየመሩ ይገኛሉ። የፓህላቪ አገዛዝ አልጋ ወራሾች አሁንም ኢራንን ማስተዳደር ይሻሉ። እንመለስበታለን። ሐሜኒ ጠቅላይ መሪ ከመሆናቸው በፊት ከ1981 እስከ 89 በኢራን ኢራቅ ጦርነት ወቅት ፕሬዝዳንት ሆነው አገልግለዋል። በወቅቱ ጸረ አሜሪካ የሆነ አቋም በስፋት ያንጸባርቁ የነበሩት ሐሜኒ አገራቸውን ከአፈንጋጭነት፣ ከሊበራልነት እና ከአሜሪካ መራሽ ተራማጅነት ነፃ ለማውጣት ቃል ገብተው ነበር። ለምዕራቡ ዓለም ያላቸውን ጥላቻ የሚገልጹት መሪ እስራኤል ከቀጠናው እንድትጠፋ ጥሪ አቅርበውም ያውቃሉ። የአገሪቱ እስላማዊ አብዮት ዘብ እንዲቋቋም እገዛ አድርገዋል። አብዮታዊው ዘብ የኢራን ጦር ኃይል ክንፍ ነው። ይህ ዘብ ትዕዛዝ የሚቀበለው ከጠቅላዩ መሪ ብቻ ነው። ኢራን ከአገር ውጪ በምታደርጋቸው ተልእኮዎችም ትልቅ ሚና አለው። አያቶላ ሐሜኒ በኢራን ያላቸው የበላይነት የት ድረስ ነው? ይህን ለመረዳት በኢራን ስልጣን እንዴት እንደተዋቀረ ማወቅ ይገባናል። ጠቅላይ መሪው ከሁሉም የላቀ ስልጣን አላቸው። ሐሜኒ ቬላያት ኢ ፋቂህ ወይም የእስላማዊ ፍትህ መመሪያ የተሰኘውን ሕግ ተከትለው ነው የሚያስተዳድሩት። ይህ መመሪያ በአገሪቱ ፖለቲካና ጦር ሰራዊት ላይ የበላይነት እንዲኖራቸው ያደርጋል። በዚህም ከፕሬዝዳንቱ፣ ከፍትህ ስርዓቱ እንዲሁም ከፓርላማው፣ ከፖሊስና ከጦር ሰራዊቱ በላይ ናቸው። ተቃዋሚዎቻቸው እነማን ናቸው? የአያቶላ ፈርጣማ ጉልበት ብዙውን ጊዜ ጥያቄና ነቀፌታ ይቀርብበታል። ለምሳሌ በአውሮፓውያኑ 2009 ፕሬዝደንት ማሐሙድ አህመዲነጃድ በአወዛጋቢ ሁኔታ ድጋሚ መመረጣቸው ከአብዮቱ በኋላ በኢራን ትልቅ ተቃውሞ እንዲቀሰቀስ ምክንያት ሆኖ ነበር። ጠቅላይ መሪው እርምጃ እንዲወሰድ አዘዙ። በዚህ ምክንያት በርካታ ሰዎች ሲገደሉ፣ ሺዎች ደግሞ ዘብጥያ ወርደዋል። በቅርቡም የሐሜኒ መንግስት ከፍተኛ ተቃውሞ ገጥሞት ነበር። በአውሮፓውያኑ 2022 የ22 ዓመቷ ማህሳ አሚኒ በሃይማኖታዊ ፖሊሶች ከተያዘች በኋላ መሞቷን ተከትሎ ነበር ተቃውሞ የተነሳው። አሚኒ በቁጥጥር ስር የዋለችው እስላማዊውን የጸጉር መሸፈኛ ባለመልበሷ መሆኑ ይነገራል። ይህን ተከትሎም ኢራን ውስጥ ያሉ ተቃዋሚዎች አገሪቱ የምትመራበት ስርዓት እንዲቀየር ጠየቁ። ሌሎች የአገዛዙን ጭቆና ሸሽተው ውጪ የሚገኙ ደግሞ ድምፃቸውን ማሰማት ጀመሩ። ከነዚህ መካከል አንዱ አሜሪካ የሚኖሩት በ1979 ከስልጣን የተወገዱት የሻህ ልጅ አወዛጋቢው ልዑል ሬዛ ፓህላቪ ናቸው። ቀጣዩ የኢራን መሪ ይሆናሉ ተብሎ ሲጠበቁ የነበሩት ልዑሉ አባታቸው ከስልጣን መውረዳቸውን ተከትሎ በስደት ለመኖር ተገደዋል። ሬዛ ፓህላቪ የአያቶላ ሐሜኒ ዋነኛ ነቃፊ ሲሆኑ በቅርቡ ኢራን ከአሜሪካና ከእስራኤል ጋር የገባችውን ግጭት ተከትሎ በአገሪቱ የሚደረገውን የአገዛዝ ለውጥ ለመምራት ቁርጠኛ እንደሆኑ ተናግረዋል። ነገር ግን ፓህላቪ ኢራን ውስጥ ይህ ነው የሚባል ድጋፍ የላቸውም። አባታቸው ስልጣን ላይ በነበሩበት ወቅት የሰብአዊ መብት ጥሰት ተፈጽሟል፣ እንዲሁም የተቃውሞ ድምፅ ታፍኗል የሚል ክስ ይቀርባል። ሌላኛው ታዋቂ ተቃዋሚ ቡድን የኢራን ሕዝብ ሙጃሂዲን ድርጅት ነው።
በማርክሲስት ጽንሰ ሐሳብ የተቃኘው የፖለቲካ ቡድኑ ከአገር ውጭ ነው የሚንቀሳቀሰው። የአያቶላህ መንግሥት ሽብርተኛ አሊያም ከሃዲ አድርጎ ይቆጥረዋል። በ1980ዎቹና 90ዎቹ የቡድኑ ታጣቂዎች ኢራን ውስጥ በርካታ ጥቃቶች እንደፈጸሙ ይነገራል። ነገር ግን በ2003 ትጥቅ ፈቷል። የኢራን ሙጃሂዲኖችም ቢሆኑ አገር ቤት ሰፊ ድጋፍ የላቸውም። ለዚህ ምክንያቱ በኢራንና ኢራቅ ጦርነት ወቅት ለሳዳም ሁሴን መንግሥት ድጋፋቸውን በመግለጻቸው ነው። አያቶላህ ሐሜኒ ላለፉት 3 አስርት ዓመታት በኢራን ሀያሉ ግለሰብ ሆነው ቆይተዋል። ይህ ጉልበታቸው መቼ ይደክማል የሚለው ግልጽ አይደለም።